ካሳመረ ወንጀሉን ያብስለታል። እስልምና ላይ ካጠፋ በሁለቱም ይጠየቃል። ፈአንድ ሴት ባሏ አይሰግድም፣ ረመዳንም አስተካክሎ አይጾምም፣ ኒካ የታሰረለት ሸሪያን ባልጠበቀ ያለ ወልይ ነው። ተለያይቷል። ፍቺ ስትጠይቀው እፈትሻለሁ ብቻ አለ፣ እፈታሻለሁ ብቻ እያለ ዝም ይላታል። የማይሰግድ ሰው ይከፍራል በሚለው መሰላ አንድ ኒካሁ ባጥል ነው። ሁለት አይሰግድም፣ ፈታውሽ ሳይላት ሌላ ብታገባ የዚህ ሁክም ምንድን ነው? ይህ የሴቶች ፈትዋ ይባላል። ሴቶች የሆነ ነገር ሲያገቡ መጀመሪያ ፈጥነው ያገባሉ። ከዚያ በኋላ ካልተመቻቸው ሌላ ቦታ መሄድ ሲፈልጉ የመጀመሪያውን ኒካህ በምንም ፈትዋ አምጥተው ውድቅ ያደርጉትና ሁለተኛው ቦታ እንደፈለገ ይሄዳል። ይህ እኮ ኒካህ ነው። ይህ እኮ ክብር ነው። ይህ እኮ ፈርጅ ነው። الأصل فيه الحرمة ሐራም ነው። አንጫወት። ፈትዋን በራሳችን እንደምንፈልገው አናቀጣጭ። ጉዳዩን አቀባብተን ወደኛ አድርገን በማምጣት አይደለም ጉዳዩ። ይህ አሁን እንዲህ ነው የሚባለው። በተቃራኒ እሱ ቢጠየቅ ደግሞ ልክ አይደለም እንዲህ ነው ሊባል ይችላል። ጠይብ ያለ ወሊ ለምን መጀመሪያ ተጋባችሁ? ለምን ይጋባል ያለ ወሊ? ሰላት ባይሰግድ ከሆነ ለምን መጀመሪያ ይጋባሉ? ይጋቡ ይኖሩ ይቆዩና ከዚያ በኋላ ሲጣሉ የመጀመሪያው ኒካህ እኮ እንዲህ ነበር ብለው ማን አለ خلاص የመጀመሪያው ኒካህ በማይሆን መልኩ መታሰር የለበትም። ታሰረ አለማወቅ ነው። ኒካሃቸው ሰሂህ ነው። خلاص ቀጥሏል። ለምን አሁን ያፈርሱታል? መፋታት ፈለጉ መፋታት ይችላሉ። ማንም አይይዛቸውም። ግን የሚፋቱት እንደዚህ በዚህ መልኩ አይደለም። ኒካህ እንዴት ባል አግብታ የኖረች ትዳር ያላት ሴት ሌላ ሰው ስታገኝ ነው ሌላ ቦታ ሄዳ የመጀመሪያውን ሰበብ ስምሰጠው ለይሰብ ሰሂህ ኒካህ ነው፣ ባሏ ነው። ከዚያ በኋላ በትክክል አልተግባቡም ወይ የተፈረቀ يغني الله كلا من سعته ከተለያዩ ሁሉንም ያብቃቃቸዋል። በአግባቡ ኒካህ ፍቺ ትጠይቃለች። አልሰጥም ካለ ሸሪዓዊ አካሄድ አለ፣ ትጠይቀዋለች፣ ሁለት አድርገዋለች፣ የሰጣትን ማህር ሰጥታ ከዛ ፈታ ትባላለች። ጨዋታ አይደለም ደግሞ ብር ወስዳ ፊቱ ላይ ስለወለወረችለት خلاص ተፈታች ማለት አይደለም። የሰጣትን ነገር ይሰጠዋል። ሸርጥ ካደረገ ይሄን ተቀበለ ፍታ ይባላል። አልፈታም ካለ መጨረሻ ላይ ወደ ቃዲ ትሄድና ቃዲ ፈስኽ ማድረግ ይችላል። ሸሪዓዊ የሆነ አካሄድ አለ። አንቻኮል። ሮጠው ይገባሉ፣ ሮጠው ይወጣሉ። ሲገቡም አያማክሩም፣ ሲወጡም ይሄዳሉ። ከዚያ በኋላ ብቻ የሚፈልጉትን ፈትዋ መስመር የሚያስይዝ ነገር መጠየቅ ይሄ አግባብ አይደለም። ሲጠየቅ ያለውን የሚሆን በሙሉ ነው። ሰው ኖሮ ተጋብቶ ኖሮ ይሄኔ ተዋልደው ከዚያ በኋላ ሌላ ሰው።